ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ግብር አይደለም ዕዳ ዕዳ።
ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ እነሆ በአማራ ሚዲያ ኮርፖሬሽንና በአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ በጋራ ትብብር እየተዘጋጀ የሚቀርበው ሳምንታዊ የገቢያችን መሰናዶ ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው ሳምንታዊ የገቢያችን መሰናዶም አንድ አጭር ዜና አስቃኝተናችሁ በዋናው ፕሮግራማችን ደግሞ የ2017 በጀት ዓመት የአንደኛ ሩብ ዓመት የገቢ አሰባሰብ በተመለከተ እናስቃኛችኋለን። አሁን ወደ መረጃው እናልፋለን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በምዕራብ ጎጃም ዞን የተቀዛቀዘውን የገቢ ግብር አሰባሰብ ለማነቃቃት ሁሉም የድርሻውን እንዲወጣ የዞን ገቢዎች መምሪያ ጥሪ አቀረበ። መምሪያው የ2017 የመጀመሪያ በጀት ዓመት የገቢ ግብር አሰባሰብ አፈጻጸምን ከወረዳና ከተማ አስተዳደር የግብር ሰብሳቢ ተቋማት የስራ ኃላፊዎች ጋር በፍኖተ ሰላም ከተማ ገምግሟል። በግጭቱ ምክንያት የገቢ ግብር ሰብሳቢ ባለሙያዎችና ተቋማት በአግባቡ ለመስራት መቸገራቸውንና የንግዱ ማህበረሰብ ስራውን ተረጋግቶ አለመስራቱን ተከትሎ በንግዱ እንቅስቃሴ መዳከም ምክንያት የገቢ አሰባሰብ ሂደቱ በታቀደው ልክ ማከናወን አለመቻላቸውን በግምገማ መድረኩ የተሳተፉ የግብር ሰብሳቢ ተቋማት የስራ ኃላፊዎች ተናግረዋል። የምዕራብ ጎጃም ዞን ገቢዎች መምሪያ ኃላፊ አቶ ግዛቸው ካሴ ዞኑ በ2017 በጀት ዓመት ከመደበኛና ከከተማ አገልግሎት ገቢ ከ2.3 ሚሊዮን ብር በላይ ገቢ ለመሰብሰብ አልሞ እየሰራ መሆኑን ገልጸዋል። እንደ መምሪያ ኃላፊው ገለጻ ዞኑ እስከ ጥቅምት 2017 ዓ.ም ባለው ጊዜ ከ284 ሚሊዮን ብር በላይ በመሰብሰብ ማሳካት የቻለውን የእቅዱን 12.1% ብቻ ነው። በዞኑ ያለው የጸጥታ ችግር በገቢ ግብር አሰባሰቡ ላይ ባሳደረው ከፍተኛ ጫና በተለይ ጊዜን መሰረት አድርገው የሚሰበሰቡ ገቢዎች መሰብሰብ አለመቻሉን ገልጸዋል። ይህም አፈጻጸሙን በጣም ዝቅተኛ እንዳደረገው ነው የመምሪያው ኃላፊ የተናገሩት። በዚህም የደረጃ ሐመሩ ሐና ለ ግብር ከፋዮች እስካሁን ባለው ጊዜ መሰብሰብ ከነበረበት ውስጥ 14 በመቶውን ብቻ ነው መሰብሰብ የተቻለው። መንግስት መሰረተ ልማቶችን ማሟላትና መሰረታዊ የህዝብ አገልግሎቶችን ማቅረብ የሚችለው ከህዝብ በሚሰበስበው ገቢ መሆኑ ይታወቃል። በመሆኑም ሁሉም በሰላም እጦት ምክንያት የተዳከመውን የገቢ ግብር አሰባሰብ እንዲነቃቃ የድርሻውን በመወጣት የህዝቡን የኑሮ ጫና በማቃለል ማህበራዊ ኃላፊነቱን እንዲወጣ አቶ ግዛቸው ጥሪ አቅርበዋል።
የአማራ ክልል ገቢዎች ቢሮና የኢትዮጵያ ፌዴራል ገቢዎች ሚኒስቴር ባህር ዳር ቅርንጫፍ የጋራ መግባቢያ ሰነድ ተፈራረሙ። ሁለቱ ተቋማት ኃላፊዎቻቸውና ከፍተኛ አመራሮችና ዳይሬክተሮች በተገኙበት በጋራ መስራት የሚያስችላቸውን መግባቢያ ሰነድ ተፈራርመዋል። የአማራ ክልል ገቢዎች ቢሮ ኃላፊ አቶ ክብረት መሐመድ ስምምነቱ በጋራ ሰርተን ለክልሉ አዎንታዊ ለውጥ ለማምጣት ያግዘናል፣ ለዚህም ከፍተኛ አመራሮች እስከ ፈጻሚዎች በጋራ ለመስራት መዘጋጀት አለባቸው ብለዋል። የመግባቢያ ሰነዱ በክልሉ ውስጥ ለሚገኙ የሁለቱም ግብር ከፋይ ፍትሐዊናም ቀልጣፋ አገልግሎት ለመስጠትናም የጋራ ቅንጅታዊ አሰራር በመፍጠር የግብር ከፋዮችን እንግልት ቀንሶም የተሻለ ገቢ ለመሰብሰብ አጋዥ እንደሚሆንም ገልጸዋል። የኢትዮጵያ ፌዴራል ገቢዎች ሚኒስቴር ባህር ዳር ቅርንጫፍ ኃላፊ አቶ ካሳሁን ደመመም በአማራ ክልል የሚሰበሰብን ገቢ በማሳደግ የህብረተሰቡን ተጠቃሚነት ማሳደግ፣ ህገወጥን በጋራ መከላከል፣ ቀልጣፋ የመረጃ ቅብብሎች ዘዴን በመዘርጋትና የግብር ስወራን በጋራ በመከላከል የህግ ተገዥነትን ማስፈን ይገባናል ብለዋል። አቶ ካሳሁን አክለውም የግብር ክበባትን በጋራ በማቋቋምና በመከታተል ለከፍተኛ ግብር ከፋዮችና ኤጀንሲዎች የጋራ መድረክ በመፍጠር የታክስ ንቅናቄ በጋራ በመከናወንና ለምስጉን ግብር ከፋዮችና የልማት ድርጅቶች እውቅና በመስጠትና የክልላችንን ግብር ከፋዮች በማበረታታት ለጋራ ጥቅም አብረን የምንሰራ መሆናችንን ማሳየት ይገባናል ነው ያሉት።
መረጃውን ከአብክመ ገቢዎች ቢሮ ድህረ ገጽ አገኘን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ከመረጃው ተመልሰናል። የተከበራችሁ አድማጭ ተመልካቾቻችን፣ አሁን ደግሞ ወደ ዋናው ዝግጅት ነው የምናልፈው። በዋናው ዝግጅት የምናስቃኛችሁ ደግሞ ቀደም ሲል በመግቢያ ለማስታወስ እንደሞከርኩት የ2017 በጀት ዓመት የአንደኛ ሩብ ዓመት የገቢ አሰባሰብን በተመለከተ ይሆናል ማለት ነው። ይህም በተመለከተ መረጃ ሊያካፍሉን የገቢዎች ቢሮ የግብር አወሳሰን አሰባሰብና ክትትል ዋና የስራ ሂደት ዳይሬክተር የሆኑት አቶ አትንኩት በላይ መረጃውን እያካፈሉን ቆይታ ያደርጋሉ። ፕሮግራሙን በማዘጋጀት ደግሞ ወደ እናንተ እያደረስኩን የደስታ ጥቃ አብሬያችሁ ቆይታ አደርጋለሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
አቶ አትንኩት በቅድሚያ በአድማጭ ተመልካቾች ስም መረጃውን ሊያካፍሉን ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እሺ፣ አመሰግናለሁ።
መልካም፣ ወደ ቀዳሚው ጥያቄ ልለፍና በክልሉ አጠቃላይ የግብር ከፋይ ደረጃዎችን በመለየት ምን ያክል የግብር ከፋይ አሉ ተብሎ ይታሰባል? ከደረጃ ሐመሩ ሐ እስከ ደረጃ ሀሌታው ባለው ማለት ነው።
እሺ፣ አመሰግናለሁ። እንግዲህ በአማራ ክልል ገቢዎች ቢሮ ያሉን ግብር ከፋዮች የደረጃ ሐመሩ ሐ ግብር ከፋዮች 352,049 ግብር ከፋዮች አሉን። ከእነዚህ ውስጥ የከፈሉት 213,848 ወይም የእቅዱን 61% የሚሆኑት ግብራቸውን በፈቃደኝነት የከፈሉበት ሁኔታ እንዳለ ያሳያል። ከዚህ በተጨማሪ የኪራይ ገቢ ከፋዮች ናቸው፣ የመኖሪያና ድርጅት፣ ይህም 113,012 የሚሆኑ ግብር ከፋዮች አሉ። እስካሁን ድረስ የከፈሉት 60,102 ወይም የእቅዱን 52% መክፈል የቻሉበት ሁኔታ እንዳለ ያሳያል። ሌላው የደረጃ ለ ግብር ከፋዮች ናቸው። የደረጃ ለ ግብር ከፋዮች እንግዲህ በሂሳብ መዝገብ ነው ገቢያቸውን አሳውቀው የሚከፍሉት። 15,989 የሚሆኑ ግብር ከፋዮች ናቸው ያሉን። እንግዲህ በሂሳብ መዝገብና በገቢ ማሳወቂያ ፎርም ገቢያቸውን አሳውቀው የከፈሉት 6639 ወይም የእቅዱን 42% የሚሆኑት አሳውቀው የከፈሉበት ሁኔታ እንዳለ ያሳያል። ሌላው እንግዲህ የደረጃ ሀሌታው ሀ ግብር ከፋዮች ናቸው። የደረጃ ሀሌታው ሀ ግብር ከፋዮች ከሐምሌ 1 እስከ ጥቅምት 30 ነው ገቢያቸውን አሳውቀው እንዲከፍሉ የታክስ ሕጉ ያስቀመጠላቸው። እንግዲህ የደረጃ ሀሌታው ሀ ግብር ከፋይ እንደ ክልል 20,434 ግብር ከፋዮች አሉን። ከዚህ ውስጥ እስካሁን ድረስ ገቢያቸውን አሳውቀው የከፈሉ 4095 ወይም 20% ገቢያቸውን አሳውቀው የከፈሉበት ሁኔታ እንዳለ ያሳያል ማለት ነው። በድምር ወስደን ስናየው እንደ ክልል ወደ 501,484 የሚሆኑ ግብር ከፋዮች አሉ፣ ኪራይ ገቢን ጨምሮ ማለት ነው። እስካሁን ድረስ የከፈሉ 284,684 ወይም 56.7% የሚሆኑት ግብራቸውን አጠቃለው የከፈሉበት ሁኔታ እንዳለ ያሳያል ማለት ነው።
መልካም። ከነዚህ ከሶስቱም ደረጃዎች እንዲሁም የኪራይ ግብርን ጨምሮ አጠቃላይ ምን ያህል ግብር ይሰበሰባል ተብሎ ታቅዷል?
በ2017 በጀት ዓመት እንደ ክልል ገቢ ለመሰብሰብ የተያዘው ከመደበኛ ገቢ 56.1 ቢሊዮን ብር ነው ለመሰብሰብ እቅድ የተያዘው። የተሰበሰበው 13 ቢሊዮን ብር ወይም 23.3% መሰብሰብ የተቻለበት ሁኔታ እንዳለ ያሳያል። ከተማ አገልግሎት ገቢ 15.5 ቢሊዮን ነው ለመሰብሰብ እቅድ የተያዘው። እስከ አሁን ድረስ የተሰበሰበው 1.1 ቢሊየን ወይም የእቅዱን 7.1% መሰብሰብ የተቻለበት ሁኔታ እንዳለ ያሳያል። የመደበኛና የከተማ አገልግሎት ገቢ ድምር እንደ ክልል የተያዘው እቅድ 71.6 ቢሊዮን ብር ነው ለመሰብሰብ በእቅድ የተያዘው። እስከ ጥቅምት 22 ድረስ የተሰበሰበው 14.2 ቢሊዮን ብር ወይም የእቅዱን 19.8% ወይም 20% የሚሆነውን መሰብሰብ የተቻለበት ሁኔታ እንዳለ ያሳያል ማለት ነው። ይህ የገቢ አሰባሰብ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር እንግዲህ ባለፈው ዓመት 8.8 ቢሊዮን ብር ነው ተሰብስቦ የነበረው። አሁን ላይ 14.2 ቢሊዮን የተሰበሰበው እንዲህ በእድገት ወደ 5.3 ቢሊዮን ብር ወይም በ59% እድገት አለው። ባለፈው በጀት ዓመት እንግዲህ ወደ ሶስት የሚሆኑ መምሪያዎች በወቅታዊ ችግሩ ምክንያት ገቢ ያልሰበሰቡበት ሁኔታ፣ በርካታ የታክስ ማዕከሎች ወይም ወረዳና ከተማ አስተዳደሮች በወቅታዊ ችግሩ ምክንያት ገቢ መሰብሰብ አቁሞ የነበሩበት ሁኔታ ስለነበረ አሁን ላይ አንጻራዊ ወደ ገቢ መሰብሰብ ስለገቡ ከባለፈው ዓመት መሻሻሎች እንዳሉ ያሳያል። ነገር ግን ይሰበሰባል ተብሎ ታቅዶ ከነበረው አኳያ ተወስዶ ሲታይ ወደ 9.6 ቢሊዮን የሚሆን ያልተሰበሰበበት ሁኔታ እንዳለ ያሳያል ማለት ነው።
ግብር አይደለም ዕዳ ዕዳ።
እስካሁን በዘረዘሩልኝ እንግዲህ በሶስቱም ደረጃዎች ያለውን ስንዘረዝር የደረጃ ሐመሩ ሐም ወደ 61% አለ፣ ደረጃ ለ ወደ 42% አለ፣ ደረጃ ሀሌታው ደግሞ ወደ 20% ነው ያለው እና አፈጻጸሙ ስናይ እንደገና ወደ ላይ እየቀነሰ ነው የመጣውና የመጀመሪያው መክፈል የነበረባቸው ሐመሩ ሐዎች ናቸው ይታወቃል። ከሐምሌ 1 እስከ ሐምሌ 30፣ ለዎች ደግሞ ከሐምሌ 1 እስከ ጳጉሜ 5 ወይም 6 እንደሆነ ይታወቃል። ሀሌታው ሀ ከሐምሌ 1 እስከ ጥቅምት 30 እንደሆነ ይታወቃል። ስለዚህ ደረጃ ሐመሩ ሐ ላይ የነበሩ ችግሮች ተቀርፈው ደረጃ ላይ እንዳይደገሙ መሻሻል ያለባቸው ተሻሽለው፣ መስተካከል ያለባቸው ተስተካክለው መምጣት ሲገባቸው እንደገና እየቀነሰ ነው የመጣ አፈጻጸሙና ምንድን ነው እሱ ላይ ያያችሁት ነገር አለ ወይ?
አንደኛ እነዚህ በጸጥታ ችግሩ ምክንያት አሁን ዝግ የሆኑ ወረዳና ከተሞች አሉ፣ ወደ 20 ምናምን የሚሆኑ ስራ የማይሰሩ ማለት ነው። ስለዚህ ወጣ ገባ የሚሉም አሉ። እነዚህ ላይ ያሉት ግብር ከፋዮች ግብራቸውን አሳውቀው ሳይከፍሉ እንዳይቀሩ በዞን ደረጃ መጥተው አንደኛ አሳውቀው እንዲከፍሉ፣ አገልግሎቱም እንዲያገኙ፣ የፍቃድ ማደሻ አገልግሎት እንዲያገኙ፣ የ clearance አገልግሎት እንዲያገኙ በዚህ መልኩ አገልግሎቱን ለመስጠት ጥረት የተደረገበት ሁኔታ አለ። በሚዲያዎችም በሌሎች mini ሚዲያዎችም ለመቀስቀስና ግብር ከፋዩ መጥቶ እንዲከፍል ያው ጥረት እየተደረገ ያለበት ሁኔታ ነው ያለ። ከዛ ውጭ ደረጃ ላይ already ያለፈ ስለሆነ አሁን እኛ በጣም ርብርብ እያደረግን ያለ ነው ደረጃ ሌተዋ ላይ ነው። ደረጃ ሌተዋ ላይ አሁን በየከተማው ላሉ ሂሳብ አዋቂዎች ግንዛቤ እየተፈጠረ ነው። ምክንያቱም ሂሳባቸው የሚሰሩላቸው እነሱ ስለሆኑ ሂሳባቸው እንዲሰሩላቸው፣ ከዛ ውጭ ደግሞ even እንኳን ሂሳብ በራሳቸው የሚሰሩ ግብር ከፋዮችም ስለሚኖሩ ለእነሱም በወቅቱ እንዲከፍሉ ለእነሱም ግንዛቤ እየተፈጠረ ያለበት ሁኔታ ነው ያለ። እንግዲህ አንድ የደረጃ ሌተዋ ግብር ከፋይ ትርፍና ኪሳራውን የሚያሳይ income tax ሰርቶ ማቅረብ መቻል አለበት። የዕዳ መግለጫ ሰነድ ወይም balance sheet ሰርቶ ማቅረብ አለበት። እነዚህም ሁሉ በወቅቱ ሰርተው እንዲያቀርቡ ያው ድጋፍ እየተደረገ ያለበት እና ቅስቀሳ እየተደረገ ያለበት ሁኔታ ነው ያለ። ከዛ ውጭ ባህር ዳር፣ ጎንደር፣ ደሴና ኮምቦልቻ በ e-tax ተጠቃሚ የሆኑ ግብር ከፋዮች አሉ። E-tax ማለት ቤት ላይ ሆነህ ወይም የትኛው ቦታ ላይ ሆነህ ሰነድ ፋይል ማድረግ የምትችልበት፣ ግብር መክፈል የምትችልበት በቴሌብርና በባንክ አሰራር ነው፣ ቴክኖሎጂ ነው። ይህንን አሁን ከ500 600 የሚሆኑ ግብር ከፋዮች እየተጠቀሙ ያለበት ሁኔታ ነው ያለ። እነዚህም በዚህ ቴክኖሎጂ ተጠቅመው ገቢያቸውን አሳውቀው እንዲከፍሉ ያው ጥረት እየተደረገ ያለበት ሁኔታ ነው ያለው።
መልካም፣ ልመጣ የነበረውን ጥያቄ ነው ያነሱልኝ እና የግብር አከፋፈል ሂደቱን ከማዘመን አኳያ እና ልክ እንደ mobile banking ባሉ መንገዶች በባንክ ግብራቸውን የሚከፍሉበት መንገድ የተመቻቸ ነገር አለው የነበር ጥያቄ እና ከዛ አኳያ ከነዚህ ትልልቅ ከተሞች ውጭ ሌሎች አካባቢ ያሉትን ተደራሽ ለማድረግ ምን ያህል ርቀት ተሄዷል? እነዚያ ላይ ብቻ ስለምን ተገደበ? እንደው እዛ ላይስ ያለው ውጤታማነት ምን ይመስላል የሚለው ይሄ e-tax አከፋፈል የሚለውን።
E-tax እንግዲህ በፌዴራል ደረጃ የመጣ ቴክኖሎጂ ነው። አዲስ ቴክኖሎጂ ነው። ይህን አዲስ ቴክኖሎጂ አሁን ለሂሳብ አዋቂዎች፣ ለግብር ከፋዮች ስልጠና ሰጠን፣ ግንዛቤ ፈጥረን እና ወደዚህ እንትን ውስጥ ያስገባ ናቸው። አሁን ግብራቸው ነው በቴሌብር በባንክ መክፈል ይችላሉ። ፋይል ማድረግም ይችላሉ። የራሳቸው portal አላቸው። በዛ portal አማካኝነት ፋይል ማድረግ ይችላሉ። ከዛ ፋይል ላይ ሰነድ ማውጣት ይችላሉ። Clearance ምን ምን ማደሻ ማውጣት ይችላሉ በራሳቸው ማለት ነው። እና e-tax አሁን ወደ በአራቱ ከተማ የተወሰነበት ምክንያት ምንድን ነው? አንዱ የጸጥታ ችግሩ ነው። ሁለተኛው ደግሞ መጀመሪያ በእነዚህ ዋና ዋና ከተሞች ያሉ ግብር ከፋዮች ግንዛቤያቸውና እውቀታቸው የተሻለ ስለሆነ እነሱንን እንደ ሞዴል አስገብተን እንደ ፓይለት ከዛ በኋላ በሌሎች ከተሞችም እያሰፋን ሁሉም ጠቀሜታውን ሲያይና ከሌሎች ተሞክሮ ሲወስድ ሁሉም ግብር ከፋይ ወደዚህ አሰራር ውስጥ የሚገባበትን ሁኔታ እንፈጥራለን የሚል ነው። ይሄ አሁን ባለው ጅምር ሲታይ በቴሌብር እንኳ ወደ 20 ምናምን ሚሊዮን ብር የተሰበሰበበት ሁኔታ አለ። ከዛ ውጭ በባንክ የሚከፍሉ በጣም ብዙ ናቸው እና ይሄ በጣም ጥሩ ነው። ከዛ ውጭ የታክስ አስተዳደሩን ዘመናዊ በማድረግ ከዚህ ውጭ ደግሞ ከ e-tax ውጭ ኢታስ የሚባል አለ። ይሄ ኢታስ የደረጃ መራዋንም ጭምር የሚያካትት ነው። አሁን የደረጃ መራዋን ባህር ዳር ላይ አሁን በፓይለት ደረጃ እየሞከርን ነው፣ ፋሲሎ ክፍለ ከተማ ላይ ማለት ነው። የዚህ ነው የ2016 ግብር ዘመንን ግብር በዚህ በኢታስ አማካኝነት እንዲከፍሉ ሙከራ ትግበራ ላይ ነው አሁን ያለ ነው። የ2017 ግብር ዘመን ላይ አሁን የደረጃ መርሃን እና ኪራይ 100% በዚህ አማካኝነት ነው። በ text የግብር ምጣኔው ታክስ ይህን ያህል፣ ከተማ አገልግሎት ይህን ያህል፣ እንደዚህ ይህን ያህል ይህን ያህል ተብሎ message ይደርስላ በ SMS ወይም በ text ይደርሰዋል። ይሄድና እሱ ባንክ ወይም ቴሌብር ላይ ይሄድና ይከፍላል። ያንን ከከፈለ በኋላ ማደሻም clearance ኡን በራሱ ነው የሚሰጠው፣ ራሱ system ኡ ነው የሚሰጠው።
እዛው ስልኩ ላይ ይደርሰዋል።
አዎ፣ clearance ኡን ይሰጠዋል። ደረሰኝም የከፈለበትን ደረሰኝም እኛ ጋር መምጣት ሳይጠበቅበት ራሱ system ኡ ነው የሚሰጠው ማለት ነው። ስለዚህ ወደዚህ አሰራር እየተገባ ያለበት ሁኔታ ነው ያለ። ይህንን ከባህር ዳር ዩኒቨርሲቲ ጋር የክልሉ መንግስት ከፍተኛ በጀት በጅቶ ቴክኖሎጂውን እያለማን ያለንበት ሁኔታ ነው ያለ፣ እየተሰራ ነው። ይሄ ጥሩ ተስፋ እና ጥሩ ጅምር ነው ያለው። በቀጣይ ግብር ከፋዮች ሳይንገላቱ ቤታቸው ላይ ሆነው ግብር የሚከፍሉበት፣ clearance የሚያገኙበት፣ ማደሻ የሚወስዱበት፣ ጊዜያቸው የሚቆጥቡበት፣ የመልካም አስተዳደር ችግሩ የሚቀነሱበት ሁኔታ ስላለ ወደ ጥሩ ሁኔታ ላይ እየሄድን ያለንበት ሁኔታ ነው ያለው።
መልካም አቶ አትንኩት፣ ወደሚቀጥለው ጥያቄ ሰልፍ፣ እነዚህ እስካሁን የከፈሉት ግብር ከፋዮች ግብራቸውን አምነው የከፈሉት ግብር ከፋዮች ናቸው እና ምናልባት ከዚህ በኋላ የቀሩት ወይም ያልከፈሉት ግብር ከፋዮች የግብር ቅሬታ ብዙ ጊዜ ይቀርባል እና የግብር ቅሬታ ከቀረበ ደግሞ ቅሬታው እስከሚፈታ የማይቀርብበት አጋጣሚ ሊኖር ይችላል እና እንደው ከዛ አኳያ ምናልባት ቅሬታ አቅርበው ወደኋላ የተጓተቱ ግብር ከፋዮች ሲኖሩ ይሆን?
ከቅሬታ አኳያ ወስደን ስናይ በአንደኛው ሩብ ዓመት ወደ 18 ሺህ ግብር ከፋዮች ቅሬታ አቅርበዋል። ከዚህ ውስጥ ወደ 17,361 የሚሆኑ ወይም 96% የሚሆኑትን ቅሬታቸውን መፍታት የተቻለበት ሁኔታ ነው ያለ። ይህንም ወደ 38% የሚሆነውን በመቀነስ እስቲ ግብር ከፋዮች ያቀረቡት ቅሬታ real ችግር ስላለ ነው ብለን በማመን 38% የሚሆነውን በመቀነስ ማየት የተቻለበት ሁኔታ ነው ያለ። ይግባኝም ወደ 8102 አቅርበዋል። ይግባኝ እንግዲህ በሶስተኛ ወገን ከገቢ ተቋም ውጭ ባለ የይግባኝ ኮሚቴ ነው የሚታየው። እሱንም እየታየ ያለበት ሁኔታ ነው ያለ። እዚህ ላይ ችግር የለም። ነገር ግን በ2016 ግብር ዘመንም በ2015 ግብር ዘመንም ያልከፈሉ ግብር ከፋዮች አሉ። ለምሳሌ በ2016 ግብር ዘመን 200,461 ግብር ከፋዮች አልከፈሉም ባለው ወቅታዊ ሁኔታ ምክንያት ማለት ነው። ለምሳሌ ደረጃ መራ 138,201 ወይም 39% የሚሆኑት ገና ያልከፈሉበት ሁኔታ ነው ያለ። ኪራይ ወደ 52,910 ወይም 46% የሚሆኑት ገና ያልከፈሉበት ሁኔታ አለ። ደረጃ ላይ ወደ 9350 ያልከፈሉበት ሁኔታ ነው ያለው እና እነሱ ለተጨማሪ ቅጣት ወለድ እንዳይዳረጉ ለመክፈል ምቹ ሁኔታ ባለበት በተፈጠረበት አካባቢ ግብር ከፋዮች መጥተው ግብራቸውን እንዲከፍሉ በዚህ አጋጣሚ ማሳሰብ እወዳለሁ። ከዛ ውጭ የ2015 ግብር ዘመንም ለምሳሌ ደረጃ መሯ ወደ 78,302፣ ኪራይ ወደ 32,979፣ ለ ወደ 5820፣ ሌታዋ ወደ 2524፣ በድምሩ 119,605 ወይም ካለን ግብር ከፋይ 23.8% የሚሆኑት ገና ያልከፈሉበት ሁኔታ ነው ያለ እና አብዛኛው እነዚህ በሰባት ዞኖች አካባቢ ያለ ነው። 80% ከዚህ ውስጥ ወደ 61,685 የሚሆኑት በምዕራብ አማራ ወቅታዊ ችግር ባለበት አካባቢ ነው። አብዛኛው ቀጠና አካባቢ ያለ ቀጠና ከተሞች ላይ ያለ ግብር ከፋይ ስለሆነ ወደ ማዕከል መጥቶ ግብሩን ለመክፈል ሰፊ ምቹ ሁኔታዎች ባለመኖራቸው ነው እስካሁን ያልከፈለው።
አቶ አትንኩት፣ እዚህ ጋር ውዝፍ ግብር ጋር ተያይዞ አንድ ግብር ከፋይ መቼም የባለፈውን ዓመት ግብር ሳይከፍል የዚህን ዓመት ሊከፍል ይመጣል ብዬ አልጠበቅም። ምናልባት የሚስተናገድበት መንገድ ካለ እሱን አብረው የሚያብራሩ ሊሆነውና የ2016 እና የ2017 የአንደኛው ሩብ ዓመት ምናልባት በወቅታዊ ጉዳይ ሊሆን ይችላል። 2015 ግን ያን ያህል ችግር አልነበረም። አሁን እያነሱልኝ ያለ ግን የ2015 ሁሉ ውዝፍ ግብር እንዳለ ነውና አሁን የ3 ዓመት ውዝፍ ግብር ያለበት የ2015፣ የ2016፣ አሁን ደግሞ የ2017 መክፈያ ጊዜው ያለፈበት ግብር ከፋይ እንዴት ነው የሚስተናገደው?
አዎ፣ ግብር ዘመን ማለት የግብር ዘመን የ2015 ግብር ዘመን ማለት የ2016 በጀት ዓመት ማለት ነው። የ2016 ግብር ዘመን ማለት ደግሞ የ2017 በጀት ዓመት ነው። በዛ ደረጃ በዛ መልኩ ግንዛቤ አዎ፣ በዛ መልኩ ግንዛቤ እኔ 2015 ላይ በርካታ ጸጥታ ችግር ውስጥ፣ ወቅታዊ ችግር ውስጥ የነበሩ ወረዳዎችም ከተማዎችም ነበሩ።
2 ዓመት ነው።
የቀጠና ከተሞችም ነበሩ። በእነዚህ ምክንያቶች ነው አብዛኛው ቅድም እንዳልኩ ከ119605 ግብር ከፋይ በ2015 ግብር ዘመን ካልከፈለው ወደ 80% የሚሆኑት እዚህ ምዕራብ አማራ ላይ ካሉ ችግር ካለባቸው አካባቢዎች ያለ ግብር ከፋይ ነው እና ይህ አሁን ምቹ ሁኔታ እያለ መጥቶ ላለመክፈል በመፈለግ ያልከፈለ ግብር ከፋይ አይደለም ያለው። በወቅታዊ ችግሩ ምክንያት መጥቶ ለመክፈል ምቹ ሁኔታዎች ባለመኖራቸው ያልከፈለ ግብር ከፋይ ነው እና መጀመሪያ እኛ የሚደረገው ምንድን ነው? ሁለቱንም ሳይሆን ክፈል የሚባለው መጀመሪያ የ2015 ግብር ዘመንን የሰራበትን ይከፍላል። እዛ በኋላ ደግሞ የ2016 ግብር ዘመን ላይ real ሰርቶ ከሆነ ታይቶ ማለት ነው።
ስለዚህ ውዝፍ ቢኖርበትም ሁለቱ በአንድ አይከፍልም።
በአንድ አይከፍልም። መጀመሪያ 2015 ግብር ዘመንን ይከፍላል። ከዛ በኋላ ደግሞ የ2016 ግብር ዘመንን የሚከፍልበት ሁኔታ ይኖራል ለማለት ነው።
መልካም፣ ወደ ከተማ አገልግሎት እንምጣ። እንግዲህ ቅድም ባነሱልኝ መሰረት የከተማ አገልግሎት ከ15 ቢሊዮን ብር በላይ መሰብሰብ ታቅዶ ወደ 1.1 ወይም 7.1% ብቻ እንደተሰበሰበ አንስተውልኛል። እና ብዙ ጊዜ የ2015 በጀት ዓመት ወይም ደግሞ 2016 በጀት ዓመት የ2015 ግብር ማለት ነው ገቢም የታቀደውም እንደዛ ነበር። በጣም ዝቅተኛው እሱ ነው ሲያሳየ ነበር። እና ከተማ አገልግሎት ላይ የማይሰበሰብበት ምንድን ነው ምክንያቱ?
አብዛኛው ወደ 69 already percent የሚሆነው ሊዝ ላይ ነው የሚሰበሰበው። እና ሊዝ እንግዲህ በሊዝ አዋጁ ወይም በሊዝ መመሪያው መሰረት በየሩብ ዓመቱ ሊዝ እየወጣ ሊዝ እየተሸጠ ገቢ ይሰበሰባል ነው። አንደኛ ከዚህ አኳያ ችግር አለ። በሩብ ዓመት እየወጣ ሊዝ እየተሸጠ ገቢ እየተሰበሰበ አይደለም። ከዚያ ውጭ ከዚህ በፊት የተሸጡ ውዝፍ ሊዞች አሉ። እነዚህ ውዝፍ ሊዞች አሁን ባለው ወቅታዊ ችግር ምክንያት ውዝፍ ሊዝ ያለበት ግብር ከፋይ መጥቶ እየከፈለ አይደለም እና በዚህ ምክንያት የከተማ አገልግሎት ገቢ እየቀነሰ ያለበት ሁኔታ ነው ያለ። ከዛ ውጭ የቦታ ኪራዮች አሉ። የቦታ ኪራይ የድርጅት ቦታ ኪራዮች የክልልም ሊሆን ይችላል፣ የፌዴራል ሊሆን ይችላሉ። የቦታ ኪራዮች አሉ። እነዚህ የቦታ ኪራዮች በተገቢው እየተሰበሰበ አይደለም። አሁን አብዛኛው በችግሩ ምክንያት እየተደረገ ክፍያ እየከፈለ ስላልሆነ እዛ አካባቢም ውስንነቶች ያሉበት ከመሆኑ ጋር ተያይዞ በተገቢው ገቢ እየተሰበሰበ ነው ማለት አይቻልም። ከዚያ ውጭ ከተሞች እንግዲህ አገልግሎት ከተሞች ሲሰጡ ነው ማህበረሰቡ ሄዶ ሲገለገል፣ በእያንዳንዱ ተቋም ሄዶ ሲገለገል ነው ገቢ የሚሰበሰበው የከተማ አገልግሎት ገቢ። ግን በተሟላ መልኩ ከተሞች አገልግሎት ከመስጠት አኳያ በዚህ በዋጋ ግሽበቱ ምክንያት፣ በወቅታዊ የዋጋ ንረቱ ምክንያት አሁን ቤት በተገቢ እየተሻሻጠ ስመ ንብረት ጋር አሁን ችግር አለ፣ እየተሻሻጠ አይደለም። እዚህ ላይ የምናገኘው ገቢ ነበር፣ ይህም እየቀነሰ ያለበት ሁኔታ ነው ያለ። ከዛ ውጭ በርካታ አገልግሎቶች እየተሰጡ ስላልሆነ በተገቢው ገቢው በዛ ልክ እየቀነሰ ያለበት ሁኔታ ነው ያለ። ሁኔታዎች እየተሻሻሉ ሲሄዱ ገቢውም አብሮ እየጨመረ የሚሄድበት ሁኔታ ስለሚኖር በቀጣይ ገቢው ይሻሻላል ብለን ነው የምናስበው። እንግዲህ ባለፈው ዓመት ካለው አሁን መሻሻል አለው። ከመጀመሪያው ወራቶች ደግሞ አሁን ትንሽ እየተሻሻለ እየመጣ ያለበት ሁኔታ ስላለ ሁሉም ተገቢ የሆነ አገልግሎት፣ ቀልጣፋ የሆነ አገልግሎት በመስጠት ከሚሰጣቸው አገልግሎት እያንዳንዱ ተቋም ገቢ መሰብሰብ የሚችል ከሆነ የከተማ አገልግሎት ገቢም በዛው ልክ እያደገ የሚሄድበት ሁኔታ ይኖራል። የከተማ አገልግሎት ገቢ የብዙ ተቋማት ቅንጅት ነው። ለምሳሌ ከተማ ልማት ይሰበስባል፣ መዘጋጃ ቤቶች ይሰበስባሉ፣ ፋይናንስ ይሰበስባል፣ ትራንስፖርት ይሰበስባል፣ ጽዳትና ውበት ይሰበስባል። እነዛ ተቋማት በተገቢው መሰብሰብ ከቻሉ እና ተቀናጅተው መስራት ከቻሉ ገቢውን ማሳደግ የሚቻልበት እድል ስላለ በዚህ ልክ ሁሉም ለእያንዳንዱ ከተማ ተቆርቋሪ ሆኖ መስራት ይኖርበታል ማለት ነው።
የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁት የምትገኙት በአማራ ሚዲያ ኮርፖሬሽንና በአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ በጋራ ትብብር የተዘጋጀ ወደ እናንተ የሚደርሰውን ሳምንታዊ የገቢያችን መሰናዶ ነው። በዛሬው የገቢያችን መሰናዶ ደግሞ የ2017 በጀት ዓመት የአንደኛው ሩብ ዓመት የገቢ አሰባሰብና አፈጻጸም በተመለከተ ነው ወደ እናንተ እያደረስን የሚገኘው። ይህም በተመለከተም የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ የግብር አወሳሰን አሰባሰብና ክትትል ዋና የስራ ሂደት ዳይሬክተር የሆኑት አቶ አትንኩት በላይ ናቸው መረጃውን እያካፈሉን የሚገኙት። ውይይታችን ይቀጥላል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ አሁንም በድጋሚ ጋበዝናችሁ። አቶ አትንኩት፣ ወደሚቀጥለው ጥያቄ ሳልፍ እስካሁን ባነሳናቸው አፈጻጸሞች መካከል እንግዲህ አፈጻጸምን ከፍም ዝቅም የሚያደርጉት ክልል ላይ ብቻ አይደለም ገቢ የሚሰበሰበው፣ ዞኖችና ወረዳዎች ነው በዋናነት ገቢውን እየሰበሰቡ ወደዚህ ያለውን መረጃ የሚያካፍሉና በዚህ መካከል የተሻለ አፈጻጸም ያላቸው ለሌሎች ተሞክሮ ሊሆኑ የሚችሉ ወረዳዎች ወይም የከተማ አስተዳደሮች ሊኖሩ ይችሉ ይሆን?
አዎ፣ ገቢው እነዚህ ደረሰ ሲባል ከክልል ጀምሮ እስከታች እስከ ክፍለ ከተማና የቀበሌ ገቢ ማዕከላት ድረስ በሚደረግ ክትትልና ድጋፍ ነው። በአመራሩም በሙያተኛውም በሚደረግ ጥብቅ የክትትልና ድጋፍ ስርዓት ነው። ከዚህ አኳያ የተሻለ ጅምር ያላቸው ለምሳሌ እነ ደቡብ ወሎ፣ ሰሜን ሸዋ፣ ኦሮሞ ብሔረሰብ ዞን ኮምቦልቻ፣ እነ ደብረ ብርሃን፣ እነ ደሴ የተሻለ መሰብሰብ የቻሉበት ሁኔታ አለ። ለምሳሌ ደቡብ ወሎን ወስደን ብንመለከት የመምሪያ ኃላፊው በየቀኑ ወደ 90 ግብረ መልስ ለእያንዳንዱ ወረዳና ከተማ እየሰጠ በየቀኑ ጥብቅ የሆነ ክትትል እየተደረገ ያለበት ሁኔታ ነው ያለ። እኛም እንደ ክልል ወስደን ስንመለከት በየቀኑ መረጃ እንቀበላለን። በየቀኑ ግብረ መልስ እንሰጣለን።
እነዚህ የተሻለ አፈጻጸም ያላቸው ልክ እነ ደቡብ ወሎ አሁን በቀን ለ90 ባለጉዳይ ግብረ መልስ የሚሰጠው የመምሪያ ኃላፊ ካለንና የተሻለ አፈጻጸም ካላቸው እንደው ክልሉንም ጥሩ ምሳሌ ሆነው ሊያሳድጉት ይችላሉና ስንት percent ደርሰዋል በዚህ አፈጻጸማቸው?
ደቡብ ወሎ ለምሳሌ 26% ላይ ነው ያለ።
እንደ አጠቃላይ ማለት ነው።
እንደ አጠቃላይ ማለት ነው። አጠቃላይ ካመቱ ሰሜን ሸዋ 24.2% ነው። ኦሮሞ ብሔረሰብ ዞን 23.6% ላይ ነው ያለ። ኮምቦልቻው 22.8 ነው። እነዚህ የተሻለ አፈጻጸም፣ ደብረ ብርሃንም ደሴም 20ዎች ውስጥ ነው ያለ አፈጻጸማቸው፣ የተሻለ መንቀሳቀስ የቻሉበት ሁኔታ ነው ያለ ማለት ነው።
ምናልባት መሰብሰብ እየቻሉ ያልሰበሰቡና ዝቅተኛ በመሆን ወደ ኋላ ክልሉንም እየጎተቱ ያሉ ከተማ አስተዳደሮች ወይም ወረዳዎች እና ዞኖች ካሉ እነሱንም እንደው በዚሁ አንስተን ብናልፍ ደስ ይለኛል።
አዎ፣ አሁን መሰብሰብ እየቻሉ እንትን ያላሉ አንዱ ጎንደር ከተማ ለምሳሌ ጥሩ potential ነው ያለው፣ እምቅ የሆነ ሀብት አለው። እሱንን በተሻለ መንገድ መሰብሰብ በመቻል በኩል እዛ ላይ ውስንነት ያለበት ሁኔታ እንዳለ ያሳያል። ከዛ ውጭ ምናልባት ወልዲያ አካባቢም ያው ትንሽ የጸጥታ እንትንም ቢኖረውም እዛ አካባቢ መሰብሰብ የሚችሉበት እድል አለ። ከዛ ውጭ ደብረ ታቦር አካባቢ መሰብሰብ የሚችሉበት እድል አለ። ሌላው በጸጥታ ችግር ነው። አሁን ለምሳሌ በጸጥታ ችግር ምንም መንቀሳቀስ ያልቻሉ ለምሳሌ እንደነ ደቡብ ጎንደር፣ ደብረ ማርቆስ፣ ምዕራብ ጎጃም፣ አዊ፣ ምስራቅ ጎጃም፣ እነዚህ ሰሜን ጎጃም በ2015 በርካታው ግብር ከፋይ ያልከፈለ እነዚህ አካባቢ ነው ያለው። አሁንም እነዚህ አካባቢ ነው ያልከፈሉ በርካታው ያለ እና እነዚህ አሁን የአቅማቸውን ጥረት እያደረጉ ነው። ግን አብዛኛው በወቅታዊ ችግሩ ምክንያት ስለሆነ ወደኋላ ያሉት እነዚህ ላይ ምንም ሊባል አይችልም። ምቹ ሁኔታዎች ሲፈጠሩ ያው ገቢያቸው መሰብሰብ የሚችሉበት እድል ይኖራል የሚል እንትን ያለኝ።
መልካም አቶ አትንኩት፣ በእኔ በኩል ያስኳቸው ሀሳቦች እነዚህ ናቸው። በእርስዎ በኩል ምናልባት ግብር መከፈሉ ለግብር ከፋዩም ሆነ ለመንግስት ወይም ደግሞ ለገቢ ሰብሳቢ ተቋም የሚሰጠውን ጠቀሜታ እንዲሁም ደግሞ ባለመሰብሰቡ ደግሞ መሟላት ያለባቸው ግን ላይሟሉ የሚችሉና ያለው ሀገራዊና አካባቢያዊ ጉዳትን ጨምሮ ምን እንደሆነ ሊያስተላልፉ የሚፈልጉት መልእክት ካለ እሱን እድል ስጥዎትና እሱ መልእክት አስተላልፈው ብንሰነባበት ደስ ይለኛል በእኔ በኩል።
የከፈሉ ግብር ከፋዮች ያው ምስጋና ይገባቸዋል። ምስጋናው ለራሳቸው ነው። አንድ ሰው ግብር የሚከፍለው ለማንም አይደለም። መጀመሪያ ለራሱ ነው፣ ሲቀጥል ለአካባቢው ልማት ነው እና ይህንን አስተዋጽኦ በማድረጋቸው ምስጋናችን የላቀ ነው። ከዛ ውጭ ገቢ ሰብሳቢ ተቋሙ ብቻ ሳይሆን ገቢ መሰብሰብ ያለበት ለገቢ አሰባሰቡ ሁሉም ዜጋ፣ ሁሉም ተቋም የየራሱን ድርሻ መወጣት መቻል አለበት። ባለቤቱ ነው። ግብር ካልተሰበሰበ ደሞዝ መክፈልም አይቻልም። ደሞዝ ካልተከፈለ ደግሞ አገልግሎት መስጠት አይችልም። ተቋም ሊኖር አይችልም። ሰራተኛም ሊኖር አይችልም። ማህበረሰቡ ይህንን ግንዛቤ ውስጥ ማስገባት መቻል አለበት። ስለዚህ ለገቢ አሰባሰቡ ሁሉም የራሱን ድርሻ መወጣት መቻል አለበት። የገቢ ተቋሙ አመራርና ሙያተኛ በጥሩ ስነ ምግባር፣ በስራ ስነ ምግባር፣ በጥብቅ ዲሲፕሊን ገቢውን እየሰበሰበ ያለበት ሁኔታ ነው ያለ። በቀጣይም ይህንን አጠናክሮ መቀጠል መቻል አለበት። ከዛ ውጭ በተለይ ደረሰኝ ላይ፣ የደረሰኝ አቆራረጥ ላይ ያለውን ችግር ከግብር ከፋዩ አኳያም ከተጠቃሚው አኳያም ያለውን ተጠቃሚ የመጠየቅ፣ ግብር ከፋዩ ደረሰኝ የመስጠት ያለውን ውስንነት እሱን የሚፈታበት ሁኔታ መፈጠር መቻል አለበት የሚል ሀሳብ ነው ያለኝ። እንግዲህ እንደ ክልል ያለው ወቅታዊ ሁኔታ ገቢያችን በሚፈለገው ልክ እንዳንሄድ፣ ከሌሎች ክልሎች ጋር እንዳንወዳደር እያደረገን ያለንበት ሁኔታ ነው ያለ። የታቀደው እቅድ ካልተሰበሰበ ደግሞ ህብረተሰቡ የሚፈልገው የልማትና የመልካም አስተዳደር ጥያቄ ሊመለስ አይችልም። ከዚህ አኳያ በየወረዳው፣ በየከተማው፣ በየዞኑ የታቀደው የገቢ እቅድ የሚሰበሰብበት ሁኔታ መፈጠር መቻል አለበት። ለዚህ ደግሞ ሁሉም የየራሱን ድርሻ መወጣት መቻል አለበት የሚል ሀሳብ አለኝ።
እሺ፣ እናመሰግናለን።
አመሰግናለሁ።
የተከበራችሁ አድማጭ ተመልካቾቻችን፣ በዛሬው ዕለት ያዘጋጀንላችሁ ሳምንታዊ የገቢያችን መሰናዶ እስካሁን የተከታተላችሁትን ይመስል ነበረ።
የዕለቱ ገቢያችን መሰናዶም ትኩረቱን ያደረገው የ2017 በጀት ዓመት የአንደኛው ሩብ ዓመት አጠቃላይ የገቢ አሰባሰብን በተመለከተ ነበረ ወደ እናንተ ስናደርስ የቆየ ነው። ይህም በተመለከተ መረጃዎችን ሲያካፍሉን የቆዩት አቶ አትንኩት በላይ በአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ የግብር አወሳሰን አሰባሰብና ክትትል ዋና የስራ ሂደት ዳይሬክተር ነበሩ። እንግዲህ በቆይታችን እንደተረዳችሁት የክልሉ አጠቃላይ ግብርን ስንመለከት የደረጃ ሐመሩ ሐ ግብር ከፋዮች እስካሁን 61% ብቻ ያክል እንደከፈሉ፣ የኪራይ አከራይ ደግሞ ወደ 52፣ የደረጃ ለ 42 እና የደረጃ ሀሌታው 20% ላይ እንዳሉ ነው መረዳት የቻልነው። ይህ ደግሞ በግብር አሰባሰቡ ሂደት ወይም በገቢ አሰባሰቡ ሂደት ምን ያክል ወደ ኋላ እንደቀረን ያሳያል። በተመሳሳይ የከተማ አገልግሎትን ስናይም 7.1% ላይ ብቻ እንደቆመ ነው እስካሁን ያለው የሚያሳየው ማለት ነው። ፕሮግራሙን በማዘጋጀት ወደ እናንተ ያደረስኩት እኔ ደስታ ጠቃ ከካሜራ ባለሙያዎቹ እንዳለው ተሾመና መሰረት ጋሾ ጋር በመሆን ነበረ። የዛሬን በዚህ አበቃን። ሳምንት በሌላ ርዕሰ ጉዳይ በተመሳሳይ ሰዓት እንገናኛለን። ጤና ይስጥልን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ።